ላይ እሺ፣ ህጻናት ላይ ይቅር ዴቮ፣ ህጻናት ላይ ቀርቶ አሁን ለምሳሌ ደረጃ መዳቢ ክለቦች አሉ የምናውቃቸው፣ ጫና የሌለበት team አለ። እነሱ ላይ ብትሞክር ብዙም ለአደጋ የሚያጋልጥ ሁኔታ አይኖርም ነው። አጨዋወቱንም ለማሳየት ጊዜ ታገኛለህ ነው። አንድ እሱ ነው። ሁለተኛ እኔ አሁን ለምሳሌ የካሳዬ የተለየ quality አድርጌ የማየው ምንድን ነው መሰለ፣ የኢትዮጵያ አሰልጣኞች ውጤት ሲያጡ መጀመሪያ ጣታቸውን የሚቀሰሩት አንተ ላይ ነው፣ ተጫዋች ላይ ነው ማምለጫቸውን የሚያዘጋጅ። የካሳዬ ደግሞ ኳሱ ይበላሽ፣ ጥፋት ይጥፋ፣ እኔ ኃላፊነቱን ወስዳለሁ። በ press conference ላይ በምንም ላይ ምን ይላል መሰለ፣ ያ ተጫዋች ጨዋታ ላይ ስለሆነ ጨዋታው ስለገባው ነው የተሳሳተ ይላል። ያ የተጫዋቾችን ተነሳሽነት ይጨምራል። ለዋቢነት አሁን ለምሳሌ ደቡብ አፍሪካ ላይ የሄደው የኢትዮጵያ ቡድን ከሌላው እኮ ባጫወት በምናምን በልጦ አይደለም። እኔ አሁን ትልቁ የጋሽ ሰውነት quality ውስጥ አንዱ የምለው team spirit የመፍጠር ነገር አለው። ሜሲ እዚህ ቡድን ውስጥ ቢመጣ አይገባም ይል ነበረ። እናንተ ናችሁ ለዚህ ያበቃችሁት፣ ማንም ተጫዋች አይጨመርም ይላል። የተነሳሽነቱን ይጨምራል። ያ ደግሞ ተጫዋቾች በስሜት እንዲጫወቱለት ያደርጉታል የሚል እምነት አለ። ካሳዬም አንዱ ትልቁ quality ው ይሄ ነው። ሌላው አሁን እነ ጋርዲዮላን ጠቅሰልኛል። እነ ጋርዲዮላ የራሳቸውን system የሚተገበርላቸው ተጫዋቾች አሉ። ምክንያቱም እነዛ ተጫዋቾች system የሚባለውን ነገር በአእምሯቸው ይይዛሉ። በኢትዮጵያ እግር ኳስ ታሪክ ከውጭ የሚመጡ አሰልጣኞች የኢትዮጵያ ተጫዋቾች ትልቁ ችግር ብለው ከሚናገሯቸው አንኳር ነጥቦች ውስጥ አንዱ ምንድን ነው? Tactical discipline አይደሉም ነው። አይደለም እንዴ? አሁንም የጋርዲዮላ እና የነካሳይን ማለት ነው ማገናኘት ይከብዳል። ነገር ግን እታች ላይ እንኳን ባይሰራ እንዳልኩ ብዙ ጭንቀት የሌለበት team ላይ ተሰርቶ ማሳየት የሚታይ ነገር ደግሞ ያሳምናል። አንድ እሱ ነው እዚህ ላይ ቢደረግ የሚለውን። ዴቭ፣ አንተ የምታሰልጥናቸው ሰልጣኞችስ ያንን የመፍትሄ ሀሳብ ይዘው የሚንቀሳቀሱ ህጻናቶች ናቸው ወይ? ምክንያቱም መስራት የሚገባን ከታች ነው ብዬ ስለማምን።
አዎ፣ እኔ አሁን የማስበውን ነው እንግዲህ ማሰራቸው። እኔ በማውቀው ደረጃ፣ እኔ በማስበው፣ እኔ በማምንበት ነው። ያ እግር ኳስ ግን እሱ ብቻ አይደለም። ገብቶሃል አይደለ? እኔ ግን በራሴ በገባኝ መጠን በተረዳሁት፣ ምክንያቱም ስልጠናው ይህን አያስተምርህም። አንተ የምትጠቀመውን የጨዋታ መንገድ ራስህ ከዚህ በፊት አእምሮ ውስጥ የነበረው እንዲሆን የምትፈልገውን ነገር ነው ሜዳ ላይ ይዘህ የምትመጣው። ስለዚህ እኔ ከምደግፈው ሀሳብ ጋር፣ እኔ ከማራምደው ሀሳብ ጋር ጂኬ በጣም ይቀራረባል። የጂኬ የጨዋታ መንገድ በጣም ይቀራረባል እና ያንን ነገር ልጆቼ ላይ ለማስረጽ እየሞከርኩ ነው። እንዳልከው በጣም ትልቁ problem ምንድን ነው? ልጆች ስለሆኑ ከዜሮ ነው የምትጀምረው እና ከዜሮ ስለሆነ ጊዜ ይፈልጋል። ሂደት ስለሆነ ጊዜ ይፈልጋል። ስለዚህ ያው ትንሽ challenge አለው፣ ግን እኔ በምችለው አቅም እየሞከርኩ ነው። እሱን ምንም ጥያቄ የለውም። ግን እኔ እያልኩ ያለሁት አሁን በትንንሽ ቡድኖች ለምን አይሞከርም? ደረጃ መዳቢ ቡድኖች አሉ። ብዙ ጊዜ ከደረጃ ከ1 እስከ 3 ወይም ከሜዳሊያ በታች ሆነው የሚያጠናቅቁ ቡድኖች አሉና ለምን በዛ አይሞከርም? ጋር እድሉ ስለማይመቻች ነው። እዛም ጋር ጥያቄ አለ እኮ፣ እነሱ ጋርም አለቃ አላቸው። እነሱ ጋርም የሚያስጨንቃቸው አለቃ አለ። ገብቶሃል አይደል? እነሱም ቢሆን ይሄን ሀሳብ መተህ እኛ ጋር ሞክር አይሉህም። እንደውም ትክክለኛው ቦታ ኢትዮጵያ ቡና ነው። ምክንያቱም ለዚህ አጨዋወት የሚቀርበው ኢትዮጵያ ቡና ነው። ይሄን አጨዋወት የሚደግፈው ገብቶሃል። ኢትዮጵያ ቡና ምርጫ የሚደረግበት ዋናው ሚስጥር እኮ ለአጨዋወቱ ይቀርባሉ ተብሎ ስለሚታሰብም ጭምር ነው። ይደግፈዋል። ኳስ መሰረት አድርጎ የሚጫወት ቡድንን ከካሳዬ በፊትም ቅድም ሲጠቀስም ሰምቻለሁ በፍሬቻ፣ በእነስዩም ጊዜም ከነስዩም በፊትም ባሉ ባላቀም የስዩምን ቡድን በደንብ አስታውሰዋለሁ። ያው በተወሰነ መልኩ እዛው መስቀል አደባባይ ስለሆነ ቤቴ።
ኢንስትራክተር
አብርሃም መብራቱም አለ። አዎ፣ አንድ ላይ ምክትልም ሆኖ ሰርቷል። ኢንስትራክተር አብርሃም መብራቱ የስዩም አባተ ምክትል ሆኖ የዚህ አይነት አጨዋወት መንገድ በቃ እንትን ብሎና ኢትዮጵያ ቡና ደጋፊ የሚፈልገው ነገር ታውቃለህ፣ የሆነ ነገር ውስጥ ተቀርጸዋል። ስለዚህ ለዛ አጨዋወት ጂኬ የሚባለው የጨዋታ መንገድም ደግሞ ቅርብ ነው። ቅርብ ለቅርብ ስለሆነ ወደዛ የተኬደበት የሚኬደበት ሚስጥር ይሄ ነው። የሌሎች ቡድኖች ግን ምንድን ነው የሚፈልጉት፣ ምንድን ነው እነሱ የሚያስቡት ብለህ በጠየቅ ምንም ነው።
ገብተዋል። ለአንተ የጨዋታ መንገድ እነሱ እያሰቡ ያለው ነገርም ወሳኝነት አለው። በዘለለ ነገር ደግሞ ምንድን ነው ልልህ የምፈልገው፣ አሰልጣኙ እኮ ተቀጣሪ ነው። ከፈለጉት ማንኛውም አሰልጣኝ ተነስቶ ሄዶ ይሰራል። ማን ፈለገው ነው ጥያቄው። እታች ያሉ ቡድኖችም ለበራቸው ክፍት አይደለም። ምክንያቱም የማውቀውም ነገር ስላለ ማለት ነው። ቅርብ ስለሆንኩኝ የማውቀውም ነገር ስላለ በሩ ዝግ ነው፣ ክፍት አይደለም እና ያንን ነገር ለማድረግ ከባድ ነው። እንዳልኩ ረጅም ማሰብ የሚችል ቡድን ካለ፣ ህልሙን በጣም ትልቅ አድርጎ የተነሳ ቡድን ካለ ግን ሀሳቡን እዛ ላይ መጫን ትችላለህ። የምትፈልገውን የጨዋታ መንገድ ለህዝቡ ማሳየት ትችላለህ ብዬ አስባለሁ። እና እኔም ልጆቹን በዛው ስለጠየቀኝ ልጆቹ ላይ እንግዲህ እየሞከርኩኝ ነው ያለሁት። በሳምንት 2 ቀን ነው ማሰራቸው። ክረምት ሲሆን ነው ሶስተኛ ቀን የሚጨመረው። በሳምንት 2 ቀን እያሰራ ጊዜ ይፈልጋል ብዬ አስባለሁ። በሳምንት 2 ቀን እያሰራ ሀሳብን መጫን ትንሽ ከባድ ሊሆን ይችላል። የሙሉ ጊዜ ግን አሁን ለምሳሌ በዚህ አጋጣሚ recommend የማደርገው ለክለቦች ልክ እንደዚህ የመስራት ፍላጎት ያላቸውን ወጣቶች እንደዚሁ አካዳሚዎችን መያዝ አቅም ቢኖራቸው በሳምንት ውስጥ 4 ቀን 5 ቀን ልናገኝ የምንችል በእነሱ ታቅፈ በእነሱ ስር ሆነ 4ና 5 ቀኖችን የመስራት እድሉ opportunity ቢኖር የሚፈልጉትን ነገር ማግኘት ይችላሉ። ከልጆቹ በጣም ብዙ ነገር ነው የሚያገኙት፣ በጣም ብዙ ነገር። ግን አሁን የኔ ለምሳሌ እኔ ነው ያቋቋምኩት። እኔ ቁጭት ስላለኝ፣ እኔ እንዲሆን የምፈልገው ነገር ስላለ እኔ በግሌ ነው ያቋቋምኩት። ገብተዋል። ስለዚህ ዳዊትን ብለው የዳዊትን አካዳሚ መሰልጠን እንፈልጋለን ብለው የሚመጡት ልጆች ከጀሞ፣ ከአራብሳ፣ ከቤተል፣ ከምናምን ከተለያየ አካባቢ ነው እና እነዚህ ልጆች ያው የምታገኛቸው ቅዳሜና እሑድ ነው፣ ከትምህርት ሰዓት ውጭ ነው የምታገኛቸው። ግን ቋሚ የሆነ ግን ቡድን ቢሆን፣ service ያለው ምን ያለው ምናምን ቢሆን በሳምንት 3 ቀን 4 ቀን ማግኘት እድሉ ይኖራል። ለእኔ ብቻ ሳይሆን ለሌሎች አሰልጣኞችም። እና ክለቦች ይህን ቢያስቡበትና ከወጪ ማታ አንደኛ ከወጪም ራሳቸውን ያድናሉ። በራሳቸው ምርት መጠቀም ይጀምራሉ። ከዛ በሚመጣ ተጫዋች እያሳደጉ እያመረቱ ምን እያሉ የራሳቸውን መንገድ way ያለው ማለት ነው። ለምሳሌ ኢትዮጵያ ንግድ ባንክ የሚባል ቡድን ካለ የራሱ መገለጫ ይኖረዋል። ኢትዮጵያ ንግድ ባንክ ከታች ባሉ ልጆች የራሱ መገለጫ የሚሆነውን ነገር አግኝቶ ቡድኑን እንግዲህ ተወዳዳሪ አድርጎ ማቅረብ ይችላል ማለት ነው። ስለዚህ እንደዚህ አይነት ረጅም እቅድ ያለው አመራር፣ ረጅም እቅድ ያለው ክለብ እስከሌለ ድረስ የትኛው ታችም ሰራህም ጎን ላይም ሰራህም ምንም ሰራህም ምንም ብዙ ለውጥ ይመጣል ብዬ አላስብም።
አይ ጥሩ ነው ዴቭ። ያው ለነገሩ አንተ አንደበተ ርቱዕ ነህ። ባንክ አልክ፣ ያው በ500 ብር ጅማሬውም ከዛ አሉ። ስለዛ የባንክ ነገር አይሆንለትም። ምሳሌ አሁን ኢትዮጵያ ቡና አይ ጥሩ ነው።